በኮሪደር የተነሱ ነዋሪዎች ዘላቂ የትራንስፖርት አገልግሎት ከመስጠት አንጻር አጠቃላይ እንግዲህ ትራንስፖርት ላይ የሰራናቸው ስራዎች በርካታ ናቸው። የኮሪደር ልማት ይዞ የመጣው ትልቁ ለውጥ ፊት ለፊት ከምታዩት መንገድ፣ አስፋልት፣ የሳይክል የእግረኛ መንገድ በላይ ማለት እችላለሁ። ከዛ በላይ የከተማችን ላይ ትልቅ ማነቆ የሆነ የትራንስፖርት አቅርቦቱ እንኳን ቢጨመር ለውጥ ልናመጣ ያልቻልንበት የመኪና parking ማጣት፣ የብዙሃን ትራንስፖርት ተርሚናል አለመኖር ነው። አሉ ከተባለም እንደ ዲፖ ወጣ ያሉ አካባቢ አውቶቡሶቻችን ሄደው የሚያድሩባቸው አካባቢ ነው። መጫንና ማውረድ አስፋልት ላይ ነው እንደምታውቁት። ከእግረኛ ጋራና ከሌሎች ተሽከርካሪዎች ጋራ ሰው እየተጋፋ ነው። ያንን በኮሪደር አንድ በታክሲ መውረጃ መጫኛ፣ በአውቶቡስ ማውረጃ መጫኛ እንዲሁም በማቆሚያ ስፍራዎች ተርሚናሎች ያልተጠናቀቁትን ጨምሮ አሁን በኮሪደር አንድ እጃችን ላይ ያሉ ወደ 70 ይደርሳሉ። በኮሪደር ሁለት ደግሞ ወደ 111 እየጨመርን ነው ማለት ነው። ከተማችን ላይ breakthrough የሚባል ለውጥ ሊያመጣ የሚችል የትራንስፖርት ፍሰቱ ላይ ከአቅርቦቱ ጋር አንድ ላይ ሲደመር ጥሩ ለውጥ ልናመጣበት እንችላለን ብለን አምነን እየሰራ ነው ያለው ስራ ነው። ይሄ እንዳለ ሆኖ በኮሪደር ልማት ምክንያት ከየሰፈራቸው ተነስተው በብዛት ነዋሪዎች የገቡበት ቦታ ላይ ትራንስፖርት አቅርቦት እንዴት እየተሰራ ነው ለሚለው እንግዲህ በኮሪደር ምክንያት የሚነሱ ነዋሪዎቻችን አጠቃላይ የተሰጣቸውንም ትኩረት አጠቃሎ አንድ ላይ ማንሳቱ ተገቢ ይሆናል። በትራንስፖርት በሰፈራቸው በገቡበት ሰፈር ውስጥ የአውቶቡስ ተርሚናል ጭምር እንዲኖር ነው የተደረገው። የአቃቂው ይሄንን እውነት ማየት ይቻላል። የተጠናቀቀ አሁን አገልግሎት እየተሰጠ ያለበት እንጂ ሂደት ላይ ያለ አይደለም እያነሳው ያለሁት። የአስፋልት መንገዱ አልቋል። ሰፈር ውስጥ ይገባል። የአስፋልት መንገዱ እስከሚያልቅ ድረስ በ access road ነበረ እየተጠቀምን የነበረው። ባጃጅ ይገባል፣ አውቶቡስ ይገባል። ሌሎች የሚፈልጉት ደግሞ አውቶቡስ ነው። እውነቱን ለመናገር አውቶቡስ ምናልባት ምልልሱ እያጠረ ከሆነ አገልግሎቱን እንፈትሸዋለን። በተመሳሳይ ሁኔታ አራብሳ አካባቢ የኮሪደር ነዋሪዎች ብቻ ተነሺዎች ብቻ ሳይሆኑ ቀድሞም ነዋሪዎች የገቡበት አካባቢ ነው። እጣ ወጥቶላቸው የከተማችን ነዋሪዎች የገቡበት አካባቢ ነው። አውቶቡስ ይገባ ነበረ። ከአውቶቡስ ምልልስ አንጻር ችግር ካለ እናያለን። አብዛኛው ጥያቄ አውቶቡስ ስለሆነ ማለት ነው። ከዛ ውጪ እየተሰሩ ያሉ መንገዶች አሉ። ወደ አስፋልት እንዲያድጉ የወሰን ናቸው። ከዚህ በፊት ለኮንትራክተር ሰጥተን የሰጠናቸው ኮንትራክተሮች በወቅቱ ያልጨረሱልን ውል አቋርጠን አሁን የህዝብ ጥያቄ ስለሆነ ኮንትራክተር ይሁን አይሁን ህዝቡ የሚፈልገው ተጨባጭ ምላሹን ስለሆነ ኮንትራክተር አስቸገረን እያልን ምላሽ መስጠት ከኛ ስለማይጠበቅ እያደረግን ያለነው ውል አቋርጠን በራስ ኃይል የመስራት ነው። የአዲስ አበባ መንገዶች ባለስልጣን በተለያየ ቦታ ላይ አዳዲስ ፕሮጀክቶች ከመጀመር ይልቅ እነኚህ ተጀምረው በፍጥነት ያልተጠናቀቁትን ማጠናቀቅ ቅድሚያ እንዲያደርግና በዛ ልክ እንዲያቀድ አድርገን አራብሳ ላይ ብንሄድ፣ ቡልቡላ ላይ ብንሄድ እያለቁ ያሉ መንገዶችን የጋራ መኖሪያ ቤቶች መካከል እናገኛለን። ውል አቋርጠን በራሳችን ከገባንበት በኋላ በጥሩ ፍጥነት እየሄደ ነው።